እንድትከበሩ የሚያደርጋችሁን አራት ባህሪ፣ የሚከበር ሰው እንድትሆኑ የሚያደርጋችሁን አራት ባህሪዎች በዚህ ቪዲዮ እንመለከታለን። እንግዲህ መከበር ማለት በጣም most important፣ በጣም ወሳኝ ለሰው ልጅ እንግዲህ በጣም ወሳኝ ነገር ነው አለ ክብር የሚባል ነገር ማለት ነው። ስለዚህ እንድትከበሩ ደግሞ ማድረግ ያለባችሁን አራት ነገሮች ዛሬ እንመለከታለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። Let's get into the fucking video። እንድትከበሩ መጀመሪያ ራሳችሁን ማክበር አለባችሁ። ራሳችሁን ማክበር ማለት ለምሳሌ ብዙ ጊዜ ሰዎች ራስን ማክበር ማለት ምን እንደሆነ አያውቁም። ምንድን ነው ራስን ማክበር ማለት? ለምሳሌ የማይመጥን ቦታ አለመገኘት ሊሆን ይችላል። የማይመጥን relationship ውስጥ አለመገኘት፣ ለምሳሌ toxic የሆኑ relationship ኦች፣ ለምሳሌ fucked up የሆኑ ቦታዎች ሊሆኑ ይችላሉ። የማይመጥናችሁ ቦታ ላይ አለመገኘት ሊሆን ይችላል ማለት ነው። የማይመጥናችሁ relationship፣ ለምሳሌ toxic relationship ሲባል ለምሳሌ ምንድን ነው? ለምሳሌ አንተ disrespect የምታደርግ ከሆነ ወይም አንቺን disrespect የሚያደርግሽ ከሆነ፣ አንቺን ማያከብርሽ ከሆነ እዛ ቦታ ላይ አለመገኘት ክብርሽ መጠበቅ ወይም ክብርህን መጠበቅ ሊሆን ይችላል ማለት ነው። እንደዚህ አይነት ነገሮችን ማድረግ፣ ቦታ ለምሳሌ የማይመጥን ቦታ ላይ አለመገኘት፣ ከማይመጥኑ ከማያከብሩ ጓደኞች ጋር ሊሆን ይችላል። Friend ኦችን ለምሳሌ ለአንተ ክብር የማይሰጡ ጓደኞች ካሉ ከእነሱ ጋር ጊዜ የምታሳልፍ ከሆነ፣ አንተ ሁልጊዜ የበታች እንደሆንክ እንዲሰማ የሚያደርጉ ጓደኞች፣ ለምሳሌ treat የሚያደርጉ መንገድ፣ ለምሳሌ ብዙ ጊዜ ሰዎች by the way እናንተን treat የሚያደርጉት እነሱ ራሳቸውን treat በሚያደርጉት መጠን ነው። ለራሳቸው የሚሰማቸውን ስሜት ነው እናንተ ላይ የሚያንጸባርቁት ማለት ነው። ስለዚህ ለራሳቸው የበታችነት ስሜት የሚሰማቸው ከሆነ እናንተን የበታችነት ስሜት እንዲሰማችሁ ሊያደርጋችሁ ይችላሉ ማለት ነው። So ከእነዚህ አይነት ጓደኞች ጋር አለመዋል ሊሆን ይችላል። የማይመጥን ቦታ ላይ። ሌላው ደግሞ ለምሳሌ action speaks louder than words የሚባል ነገር አለ። ለምሳሌ promise አታርጉ። የማትጠብቁት ከሆነ፣ ያንን ቃላችሁን የማትጠብቁት ከሆነ promise ባታደርጉ መልካም ነው። በተቻለ መጠን promise አታርግ። Promise ካረግ ወይም ቃል ከገባ ግን ያንን ቃልን ለመፈጸም ማድረግ ያለብን ነገር ሁሉ ማድረግ አለብን ማለት ነው። ስለዚህ ለምሳሌ አሁን time management ሊሆን ይችላል። ለምሳሌ 8 ሰዓት ላይ ቀጠሮ ቢኖርብኝ እኔ ከአንድ ሰው ጋር ማለት ነው፣ እኔ 10 ሰዓት ሄጄ ባገኘው ማለት ነው፣ ያ ሰው ለእኔ ያለው ክብር እየቀነሰ ይመጣል ማለት ነው። ስለዚህ መገኘት አለብኝ ሰዓት ላይ እገኛለሁ ካልኩኝ በዛ ሰዓት ላይ በተቻለኝ መጠን መገኘት አለብኝ ማለት ነው። ካልሆነ ግን እንደማይመቸኝ ቀድሜ መናገር ይጠበቅብኛል ማለት ነው። ስለዚህ በተቻላችሁ መጠን ቃል ለመግባት አትሞክሩ። ከገባችሁ ግን ያንን ቃል በተቻላችሁ መጠን ለመፈጸም ሞክሩ ማለት ነው። ሌላኛው እንግዲህ እንድትከበሩ የሚያደርጋችሁ ባህሪ እውነተኛ መሆን ነው። እውነተኛ መሆን። አብዛኛው ጊዜ ሰዎች ራሳቸውን manipulate ያደርጋሉ ወይም ደግሞ ሰዎች ሊወዷቸው በሚችሉ አይነት መልኩ ሆነው ራሳቸውን ቀይረው manipulate አድርገው ማለት ነው ይቀርባሉ። ራሳቸው ለምሳሌ አሁን የሆነ የማያስደስታቸው ነገር ቢኖር ለሰዎች ብለው ያንን የማያስደስታቸውን ነገር ሊያደርጉ ይችላሉ። ራሳቸውን ይቀይራሉ ለሰዎች ለመወደድ ብለው ማለት ነው። አንድ ማወቅ ያለባችሁ ነገር ግን እናንተ ራሳችሁ በቆማችሁ ቁጥርና በሰዎች ለመወደድ ሳይሆን እናንተ የሚሰማችሁን ነገር፣ እናንተ እውነት ነው ብላችሁ የምታስቡት፣ እውነተኛ ከሆናችሁ ማለት ራሳችሁ እውነተኛ ከሆናችሁ እና እናንተ feel የምታደርጉት ትክክለኛውን ነገር የምታደርጉ ከሆነ እየተከበራችሁ ትመጣላችሁ ማለት ነው። ስለዚህ እውነተኛ ሁኑ፣ ለራሳችሁ እውነተኛ ሁኑ። ይሄ ሌላኛው እንድትከበሩ የሚያደርጋችሁ ባህሪ ነው። ሌላኛው እንድትከበሩ የሚያደርጋችሁ ባህሪ emotional intelligence ነው። ለምሳሌ ስሜትን የመቆጣጠር፣ emotional intelligence ሲባል ምንድነው? የስሜት ብልህነት ሲባል ምንድነው? ስሜታችሁን እንዴት ነው control የምታደርጉት? ስሜታችሁን የመቆጣጠር፣ ስሜታችሁ እናንተን ነው የሚቆጣጠረው ወይስ እናንተ ናችሁ ስሜታችሁን የምትቆጣጠሩት? ለምሳሌ አንዲት የፍቅር አጋር ብትኖረን ዘለ ወደ ሌላኛው ነገር ጋር ከመሄድ ይልቅ ያ መደረግ ያለበት ነገር ግን ጊዜውን ጠብቆ እንዲደረግ የምታደርጉት፣ ስሜትን ያዝ የምታደርጉት። ምክንያቱም እንደዚህ የሚያደርጉት ሰዎች በጣም ጥቂት ስለሆኑ ከነዛ ጥቂት ሰዎች ተርታ አንተ አንዱ የመሆን ዕድል እየሰፋ ይመጣል። ያ ደግሞ እንድትከበር ያደርጋል ማለት ነው። ስሜትን መቆጣጠር። ለምሳሌ ብዙ ጊዜ አንዳንድ ሰዎች arrogant ሆነው እንደዚህ በጣም የሚጮሁ፣ የሆነች ትንሽዬ ጸብ ሲፈጠር ለምሳሌ በጣም ስሜታቸውን መቆጣጠር የማይችሉ በጣም የሚጮሁ ሰዎች አሉ እና እናንተ ግን ስሜታችሁን calm ሆናችሁ ስሜታችሁን ያዝ የምታደርጉ ከሆነ ያቺ ሴት ታከብርሃለች ወይም ደግሞ ያ environment ለእናንተ ትልቅ ክብር ይሰጣችኋል ማለት ነው። የማደግም ምልክት ነው ስሜታችሁን መቆጣጠር መቻል ማለት ነው። ስለዚህ እንድትከበሩ ሌላ ማድረግ ያለባችሁ ነገር ስሜታችሁን control ማድረግ ወይም ስሜታችሁን መቆጣጠር ነው። ሌላኛው እንድትከበር የሚያደርግ ነገር ደግሞ መቅደም ላለበት ነገር ቅድሚያ ስጥ፣ priority የሚባለው ነገር ማለት ነው። ለምሳሌ አሁን እኔ የሆነ ስራ መስራት አሁን ላይ ቢኖርብኝ፣ ለምሳሌ relationship ላይ ነኝ እንበል እና አንድ ስራ መስራት አለብኝ፣ የሆነ መስራት ያለብኝ ስራ አለ። ነገር ግን ያንን ስራ ትቼ ስትደውልልኝ፣ ለምሳሌ ጓደኛዬ ስትደውልልኝ ይህን ትቼው ወደ እሷ ጋር የሚሄድ ከሆነ at the end of the day ማለት ነው ለእኔ ያላት ክብር እየቀነሰ ይመጣል። ለጊዜው ደስ ሊላት ይችላል። እኔ ስራዬን ጥዬ የምሰራውን ስራ፣ መስራት ያለብኝ አሁን መስራት ያለብኝ ስራ ትቼ ወደ እሷ ጋር ስሄድ፣ ለምሳሌ ተማሪ ከሆንክ ደግሞ ማጥናት እያለብህ ወደ እሷ ጋር ስትሄድ አሁን ላይ ልትወድ ትችላለች አይደለ? ጊዜን ከሰው ጋር ስለሳለፍክ chill ስላደረግክ ምናምን ነገር ግን in the long run ግን ወደ ወደፊት ግን ወደ በረጅሙ ግን ስንመለከት ይሄ relationship እንዳይዘልቅም toxic እንዲሆንም ሊያደርገው ይችላል። ምክንያቱም አንተ priority መስጠት ያለብህን ነገር ወይም ቅድሚያ መስጠት ያለብህን ነገር ትተህ ወደ እሷ ነው ያደረኩ ማለት ነው። ግን ቅድሚያ መስጠት ያለብን ነገር አሁን ላይ perform መስራት ያለብን ስራ ቀድመህ ግን የምትሰራ ከሆነ፣ ከዛ ግን በኋላ ላይ እሷ የምታገኛት ከሆነ ግን አሁን ላይ ሊደብራት ይችላል። ግን በኋላ ላይ ለአንተ ያላት ክብር እየጨመረ ይመጣል ማለት ነው። ስለዚህ ቅድሚያ በ relationship ብቻም ሳይሆን በሌሎች area ዎች፣ area of life ኣችን ላይ፣ በሌሎች የህይወት መስኮቻችን ላይ ማለት ነው ቅድሚያ መስጠት ላለብን ነገር ቅድሚያ መስጠት በሰዎች ዘንድ የምንከበር እንድንሆን ሊያደርገን ይችላል። በሰዎች መከበር ብቻም ሳይሆን ስኬታማ እንድንሆን የሚያደርገን፣ at the end of the day ስኬታማ ስንሆን እንከበራለን ማለት ነው በሰዎች። ስለዚህ ቅድሚያ priority መስጠት ያለብን ነገር priority መስጠት ማለት ነው። ስለዚህ እነዚህ ነገሮች ከተከበራችሁ እንድትከበሩ የሚያደርጋችሁ ባህሪዎች ናቸው። እንግዲህ ቪዲዮ ከተመቻችሁ subscribe button ኗን ጫን አድርጓት፣ ቀይዋን ማለት ነው። ቀይ ከሆነች ጠቁር አድርጓት። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛ ድረስ መልካም ቆይታ።